ፌስቡክ እና ቴሌግራም የምትጠቀሙ ሰዎች ተጠንቀቁ፣ ራሳችሁን ጠብቁ። ይህ መልእክት የተላለፈው ከፖሊስ ነው። በአዲስ አበባ በዚህ መልኩ የተፈጸመን አሳፋሪ ድርጊት መነሻ በማድረግ ማንኛውም ሰው በአካል ከማያውቀው ሰው ጋር በፍጹም ማውራት እንደሌለበት ፖሊስ አሳስቧል። በፌስቡክ በቴሌግራም የተዋወቃችሁትን ሰው የምታምኑ ብዙዎች ስላላችሁ ነው ይህ መልእክት የተላለፈው። ይሄ በምስሉ ላይ የምትመለከቱት ልጅ ናትናኤል ተስፋዬ ይባላል። በርካቶችን በቴሌግራም እየተዋወቀ ያልጠበቁትን ነገር ሲፈጽምባቸው ተገኝቶ በፖሊስ ተይዟል። ግለሰቡ የፈጸመውን አሳፋሪ ድርጊት ተከታተሉ።
ተከሳሽ ናትናኤል ተስፋዬ በማህበራዊ ሚዲያ ቴሌግራም በተሰኘው ድረገጽ አማካኝነት ሁለት ግለሰቦችን ተዋውቆ ሞባይላቸውን ይዞ ከተሰወረ በኋላ የግል ተበዳዮች ለፖሊስ በሰጡት መረጃ መሰረት በፖሊስ ቁጥጥር ስር ውሎ ምርመራ ተጣርቶበት በሁለት መዝገብ ክስ እንደተመሰረተበት ተናግረዋል።
አንድ የግል ተበዳይን ሊዲያ ተስፋዬ የተባለችውን ግለሰብ በ social media ተዋውቆ ያው ከቀጠረ በኋላ ሚናታን ሆቴል የሚባል ሆቴል ውስጥ ቀጥሯት ምግብ ከተጠቀሙ በኋላ የምግብና የምግብን ሳይከፍል ሳይመልስ ይዞ የተሰወረበት ሁኔታ ነው። Hello hello እያለ በዛው ይሄዳል። ስልክ ይዞ የሄደበት ሁኔታ ነው ያለ። እናት ባርና ሬስቶራንት በሚባለው ግቢ ውስጥ እንደዚሁ በተመሳሳይ በ social media ሌላ ግለሰብን ተዋውቆ እዛው ከተገናኙ በኋላ ምግብ ተጠቅሞ ስልክ ማናገረው ጓደኛ አለ በማለት ጓደኛውን እደውላለሁ ብሎ ይዞ የሄደበት ሁኔታ ነው ያለ።
የተከሳሽ ናትናኤል ተስፋዬን ጉዳይ ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት በአንዱ መዝገብ 1 ዓመት ከ6 ወር እንዲሁም በሁለተኛው መዝገብ በ2 ዓመት ገደብ እንዲቀጣ ውሳኔ ያስተላልፏል። እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? በስራ በፍቅር ግንኙነት አስመስለው ብዙዎች በውስጥ መልእክት ሲልኩላችሁ ምላሻችሁ ምንድን ነው? ለጥንቃቄ ይረዳልና ተሞክሯችሁን ለሌሎች አካፍሉ። ተመሳሳይ መልእክት እንዲደርሳችሁ ሚዲያችንን subscribe ማድረጋችሁን አትዘንጉ።